ገላይ ገትሶ ይባላለሁ። የመጣሁት ከጂንካ ነው እና አሁን የሚኖረው እዚህ አዲስ አበባ ነው። ባለፈው መስከረም ውስጥ ነው እዚህ የገባሁት። የሆነልኝ እዚህ ቦታ የሆነልኝ ከዛ ወዲህ እዚህ አመልካለሁ። አንዳንድ አጋጣሚ ባልሆነ ቀኖች የሆነ ችግሮች ሲገጠሙ ይቀራለሁ እንጂ ከገባሁ ወዲህ እዚህ ቤት ቀርቼ አላቅም። እና ወላይታ ሶዶ ላይ ቤት አለኝ፣ መኖሪያ ቤት አለኝ። ትልቅ ግቢ፣ ራሱን የቻለ ግቢ ነው። እዛ ግቢ ያለ ሴት ተከራይቶ ነው የሚኖረው። በውል ነው ተፈራርመን ተከራይቶ የኖረው። አንድ 3-4 ዓመት ቆይቷል። እና በትንሽ ብር ነው ተከራይቶ የሚኖረው። አሁን ሁሉ ነገር በተወደደበት ጊዜ ክራዮች ሲጨምር አልሆንም አለ። ውጣ ስለው አልወጣ አለ። እና በቀበሌም ሞከርኩ። ቀበሌዎች መጥተው ቢመክሩ እምቢ አለ። ፖሊስም ነገርኩ፣ ለፖሊስም እምቢ አለ። ፖሊስ መጨረሻ እምቢ ስለው ፍርድ ቤት ክሰስ አለ። ፍርድ ቤት ክስ ጀመርኩ። ክስ ከስቼ ከዛም እዚህም እየተመላለስኩ ነበረ። እዚህ ይፈረድልሃል፣ ፍርድ ይፈረድልሃል ስል ነበር እግዚአብሔር። እና ፍርዱን እግዚአብሔር አምላክ በፍርድ ቤት ፈረደልኝ። ብዙ ነገር የተጠቀመበት ምጣድ በኤሌክትሪክ ይጠቀም ነበር። ውሃ ተጠቅሞ አልከፈለም ነበር። ክራዩም አልከፈለም ነበር። ክራዩን ከፈለ። ወጪውንም ኪሳራዬንም ከፍሎ ቤቱን ለቆ በፍርድ ቤት እግዚአብሔር አወጣልን እና በውድ ዋጋ 1400 ብር ተጨምሮ እሱ በተከራዩ ላይ ተጨምሮ አዲስ እንደገና ቤቱ ተከራይቷል። እግዚአብሔር ይባረክ። ሌላው ደግሞ እግዚአብሔር አገልጋይ ነኝ። እኔ መጀመሪያ የመንግስት ሰራተኛ ነኝ። እግዚአብሔር ቤት ደግሞ እግዚአብሔርን ሳገለግል ነበር። ያው ተገፍቼ ወጣሁ። ከአገልግሎት ገለል አደረጉኝ። ግን በጌታ ቤት በእግዚአብሔር ቤት ነበርኩት ያለሁት እና ለረዥም ዘመን ነው ጌታን ስጠብቅ የቆየሁት። እግዚአብሔር ውጣ ስለኝ ነው ወደዚህ የወጣሁት። እና እያለው ያው እግዚአብሔር ደግሞ ከቤቱም ውጪ ደግሞ አሁንም በመንግስት ስራ እንደምንሰራ ተናግሮ ነበር። ስለዚህ መዘጋጀት አለብኝ በሚል ይዘጋጅ ነበር። እዛ ዩኒቨርሲቲ መጥቶ ዩኒቨርሲቲ ዲግሪውን weekend ተምሬ ያዝኩት እና እዚህ እግዚአብሔርም እየጠበቅኩ ነበር። እግዚአብሔር ለጠራኝ ነገር እግዚአብሔርም እያመለኩ እንደገና ትምህርት ማስተርስ ለመቀጠል እፈልግ ነበር። እና በጊዜውም ደግሞ ቅዳሜና እሁድ እየተማርኩ ከሰኞ እስከ አርብ ለመስራት ስራ እፈልግ ነበር። እና አንድ ጊዜ እዚህ ለሚኩራ ማስታወቂያ ወጥተው ነበር። እዛ ለመወዳደር ሄድኩት። በአካል ሲሄድ በኦንላይን ነው አሉ። እና document ኤን ወስጄ አምጥቼ ቤት አስቀመጥኩ። ኦንላይን ለመወዳደር ስል ከቤት ጠፋ፣ document ጠፋ። ፈለግን፣ ተከራይተን ትንሽ ቤት ነው ተከራይተን ያለ ነው። እና ብንፈልግ እኔና ወንድሜ ነው የምንኖረው። ጠፋ በቃ 6 ቀን 7 ቀን document ጠፋ። አንድ ቀን ዳንኤል መኮንን ስሰብክ ሰማ ነበር። በናይጄሪያ ላይ አጋንንት ለመውጣት እየገሰጹ ያሉ አጋንንት ከሰውየው አልወጣ ሲል ቤቱን ቆልፎ ሄዶ ሲመጡ ሰውየውን ሰረቀ። አጋንንቱን ሴጣን ማለት ሰውየውን አጋንንት ያለበትን ሴጣን ሰርቆ አጠፋ። በሩን ሲከፍት ሰውየው የለም አለ። እና ዘግተን ጸልየን እንደወሰድክ መልስ ብለን ሄድን። እንደገና ተመለስን ስመጣ ሰውየው ቤት ውስጥ ነው አለ። እና ጌታን አመሰገንኩ። በዛን ጊዜ አጋንንት ሰውንም ሊሰርቅ ይችላል እንዳልኩ እና እንደዚህ document ን አንተ ሰርቃል መልስ። ኢየሱስ ጌታ ነው። መልስ document ን፣ የትም አልጣልኩም። ለምኩራ ሄድኩ፣ አርብ ቀን ነው።
ኢየሱስ ጌታ።
መጣው፣ ቤት ውስጥ አስቀመጥኩ። ብንፈልግ ብንፈልግ ጠፋ። ስለዚህ ምንም አላልኩም። መልስ፣ በኢየሱስ ክርስቶስም document ን መልስ አልኩ። እንደዛ ብዬም አላልኩም። አዲስ አበባ ቢጠፋብኝ ቤት ፖሊስ ጣቢያ የካ አባዶ ነበር። እዛ ወረዳ 13 እዛ ሄጄ አመለከትኩ። ጻፉልኝ፣ document ጠፋ አልኩኝ። አዲስ አበባ ዩኒቨርሲቲ የፈተናዎች ኤጀንሲ ሄጄ አወጣው የ12ኛ እና ስምንተኛ ክፍል ማወጣው አዋሳ ነው። ዲግሪውን ማወጣው ጂንካ ነው። ከዘጠኛ እስከ 12 ያመጣው አረካ ወላይታ ነው። ይሄ ወጪ ጌታ ሆይ እንዴት አወጣለሁ? እኔ አንተ አገልጋይ ሆኔ እንዴት ይሄ ይጠፋል? እኔ መከራ እንዴት እዚህ ስመጣ እንኳን አላርፍም። እንደ እግዚአብሔር ፍረድልኝ ይለው ነበረ እግዚአብሔር። ሐሙስ አወጣው አዲስ አበባ ዩኒቨርሲቲ ማለት ፈተናዎች ኤጀንሲ። አርብ አዋሳ ቢሄድ አሁን ቅዳሜ ነው እሑድ ነው ያጉላሉኛል፣ ከሰዓት አያልቅም። ስለዚህ ዛሬ እዚህ ጂፒኤስ ሄጄ አመልካለሁ ብዬ አልጋ ላይ ቁጭ አልኩ። ብቻ የሆነ ነገር document ኡ ልክ እንደዚህ ናት፣ ያመጣል ይወሰድብኛል፣ ያመጣል ይወሰድብኛል። የሄኖክ አምላክ እግዚአብሔር ዛሬ እሱ church አመልካለሁ ብዬ ድሮ ስንት ጊዜ ፈልጌ ባጣሁበት ቦታ ላይ ፈልጌ እንደዚህ እንትን ሳብ አድርገ መሳቢያ ሳየው በቦታው እንደዚህ ተገኘ። ክብር ለኢየሱስ ይሁን። ስለዚህ ውሸት እንዳልሆነ ፖሊስ የጻፈበት ላረካ ለጂንካ፣ እንደገና ከዚህ በፊት በመንግስት መስሪያ ቤት የሰራው ስራ ልምድ አለ። ለዛ መስሪያ ቤት ሁሉ አዲስ አበባ ፖሊስ የጻፈው ይኸው። እንደገና ደግሞ ዩኒቨርሲቲ የፈተናዎች ኤጀንሲ በመጀመሪያው ምትክ ደግሞ የሰጠው ይኸው። እንደገና መጀመሪያ የጠፋበት ይኸው እናንተን ለማሳየት ነው። እግዚአብሔርን ላከብር ነው። ከዛም ደግሞ በዚህ ምክንያት ቆይቶ ነበረ እዚህ ኮተቤ ዩኒቨርሲቲ አለፈ። አንድ ወር ካለፈ በኋላ ለማስተር ፕሮግራም እግዚአብሔር ትማራለህ ብሎኝ ነበር። ስለዚህ ከአንድ ወር ካለፈ በኋላ አይቻልም፣ እግዚአብሔር ይቻላል ብሏል፣ ይቻላል አልኩ። እንደገና አመለከትኩ። በዚህ ምክንያት ነው ብዬ ሳመለክት ሄጄ አካዳሚ ጉዳዮች ላመለከትኩ። ይህ እኮ የማይቻል ነው አለ። ከፈቀዱልኝ አለ። መራ ተመራ ተመራ፣ ብቻዬን ፈተኑ። ለማስተርም አልፌ በቀደም ቅዳሜና እሑድ ጀምሬያለሁ። ክብር ለጌታ ስጡ። እግዚአብሔር ይባረክ። እግዚአብሔርን አመስግኑልን።
ሃሌሉያ።
እዚህ ቤት እግዚአብሔር አለ። እዚህ ቤት ኢየሱስ እየሰራ ነው። ብዙ ነገሮች አሉ። ብዙ ነገር የውስጥ ጥያቄዎች አሉ። ብዙ ነገር አጽናንቶኛል ጌታ በባሪያው በኩል። እግዚአብሔር ያስፋ፣ እግዚአብሔር ያብዛ፣ እግዚአብሔር ይባርክ፣ ዘመን ይለምልም፣ ሽምግልና በዘይት ይለምልም።
አሜን። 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 አሜን።
ከዚህ በጣይ እግዚአብሔር ያብዛ ያስፋ።
አሜን። ተባረክ። ጌታ አረካ ጅንካ ከመንከራተት ታደገው እኮ። አሁን ልተነብይ ነው። የጠፋባችሁ ነገር እጃችሁ እንዲገባ፣ ያጣችሁት ነገር እጃችሁ እንዲገባ፣ ብዙ ዘመን የፈለጋችሁት ሰይጣን የወሰደባችሁ ነገር ተመልሶ በኢየሱስም እጃችሁ ይግባ። አንድ ሰው ወሰደው ይሁን አለ።
ስሜ ሚስጥር ይባላል። የመጣሁት ከዚህ ከአዲስ አበባ ነው። ጌታ ያደረገልኝ በዚህ ቤት ግንቦት 1 ከመግባቱ በፊት በአንድ ሳምንት አስቀድሞ ህልም ነው ያየሁት። እሱም ምንድን ነው? በቤተሰቤ በእህቴ ዙሪያ ነፍሰ ጡር ነበረች እና ቀብር መቃብር ተቆፍሮ ነው ያየሁት እና ሕፃኑም እሱም እሷም ሳጣ ነው ያየሁት እና በእግዚአብሔር ፊት ጸለይኩኝ። Oil ነበረና ፎቶዋንም ቀብቼ ጸለይኩኝ። ለምን በጌታ አልነበረችም እና ግን በዚህም ውስጥ ያረካ ሲል ቤቷ ሄድኩና ያው ለነፍሰ ጡር አይነገርም ግን በጌታ ስላይደለች ሆድሽን ልቀባው ያየሁትን እኔ ህልም ካየው እንደማይቀልድ ታውቂያለሽ ይሆናል አልኳት እና አንገራገረች። ሌላ ጊዜ ማታንገራግሯ ስታንገራግር መንፈስ እንደሆነ ገባኝ። ተቀባች። ከዛ በኋላ ግንቦት 1 ሊሆን እሁድ ማታ እንደሚጡ ጀመራትና ማታ ላይ ደወለች እና ልጁም ዞሯል፣ የሽንት ፈሳሽ ምናምን ወርዷል እና ምንም ችግር የለብኝም አለች። ሐኪም ቤት ስትሄድም ሐኪሞቹን በደስታ ተቀበሉ። መፍዙዙ መጣና ነገሩን ጸጥ አደረገው። እግዚአብሔር ይገስጸው እና በሰላም የሄደችው በጣም ከባድ ነበረ። ዶክተሮች መጡ፣ ልጁ ታፍኗል፣ ብዙ ነገር አሉ። ግን ከእግዚአብሔር ጋር አንድ ነገር ተወራረድኩት። በዚህ oil ላይ ደም አለ፣ ደግሞ እኛ የምናመልከው አንተ እውን ነህ አለ በዙፋን እና ዛሬ እግዚአብሔርን የምናመልክበት ቀን ነው እንጂ ግንቦት 1 ከኔ ቤተሰብ ደም የሚታረድለት ቀን አይደለም። እና አልሰጥህም አልኩት። ከባድ ትግል ነበረ። ዶክተሮችም ሁላ ትተው ወጥተዋል። ባል የላትም፣ አጋጣሚ አርፎባት ቆይቷልና የሶስት ልጆች እናት ናትና በቃ ልጆቼም ማለት ጀመረች እና ነው አልሰጠውም። እግዚአብሔር በዙፋኑ እንዳለ ታውቂያለሽ። እኛ የምናመልከው አምላክ በዙፋኑ ያለውን እንጂ የግንቦት 1 አምላክ እኔ አላመልከውም። አንቺ ባይገባሽም ግን መንፈሱ እኔ ገብቶኛል። እና እግዚአብሔር ሆይ በዚህ oil እየቀባው በቃ ያው ማማጡንም አቅምም የላትም እንትን አለች። ግን oil ኡን ከቀባዋት በኋላ ከእግዚአብሔር ጋር ተወራረድኩ በዙፋን ካለ ብዬ oil ኡን ስቀባ እንግዲህ የወለዱት ያውቃሉና የሚወጡ ነገሮች መጀመሪያ ሁሉም ነገር የዘጋው ልጁ ወደ ላይ ዞረው ብዙ ነገር ነበረ ታፍኗሉ ላይ ያሉት። Oil ኡን ስቀባ የሚወጣጡ ፈሳሶች ወጡ። ያለ stitch ያለ ምናምን እግዚአብሔር በሰላም አሳልፎ ሰጠኝ እና ለዚህ አምላክ በዙፋን ካለ ነው ማመልክ ያልኩት። እና የምናመልከው አምላክ በዙፋኑ ስላለ ለእኛ ስለቆመ ቆመን ክብር እንስጥለት። ታናሽነትን ያልዳቀልን። ሃሌሉያ! ኢየሱስ ጌታ ነው። ተባረክ አምላኬ ሆይ፣ ክብር ላንተ ይሁን። ጉልበት ሁሉ ላንተ ይንበርከክ። በአሕዛብ ፊት አላሳፈረብኝ።
በጠላቶች ፊት አላሳፈረኝም። ኢየሱስ መነሳቱን እነ ማርያም በዓይናቸው ካዩ በኋላ ጠላት ግን ሊዋሽ ገንዘብ ከፍሎ አልተነሳም ይላል። እግዚአብሔር ግን መቃብርን ከደፈነ በኋላ አሁን ደግሞ ምን ያደርጋል? አንድ አራስ እንዳትበላ እንዳትጠጣ አድርጎ ደረቅ ብቻ ያበላል። እኔ ግን እሱን አልሰማውም። እግዚአብሔር መልካም ነው።
ኢየሱስ ጌታ ነው። Oil ኡን ከዚህ ነው የወሰድሽው?
አዎ፣ oil ኡ ከዚህ ነው የወሰድኩት እና ወዳችኋለሁ።
እንኳን ጌታ ረዳሽ።
አሜን።
ተባረኪ። እንወድሻለን እኛ።
አሜን። ኢየሱስ።